የአማራ ክልል የሚዋሰነው ከሱዳን ጋር በሚያዋስነው ድንበር ጋር ተያይዞ ላለፉት የተወሰኑ ዓመታት የሚነሳ ጉዳይ ነበረ። አማራ ክልል ኢትዮጵያ ከሱዳን ጋር በምትዋሰንበት አካባቢ እና ያውም ደግሞ በአማራ ክልል ላይ ቦታ እንዲሸጥ አቶ ደመቀ መኮንን አስተዋጽኦ ነበራቸው፣ ፈርመዋልም። ያንን በመፈረማቸው የብአዴን ሊቀመንበር ሆነዋል። ከዛ ደግሞ የፌዴራል የመንግስት ስልጣን እንዲያገኙ ተደርገው ወደ ፌዴራል ተልከዋል የሚባል ጉዳይ ነበረ ሲወራ ነበረ። ከተወሰኑ ጊዜያት በኋላ ደግሞ በቅርብ ጊዜ ደግሞ የለም የእሳቸው እጅ የለበትም ብለው እኛ ቴሌቪዥን ጣቢያም ላይ ቀርበው ጉዳዩን በቅርበት እናውቃለን የሚሉ ሰዎች፣ ይህን ጉዳይ የወሰነው ሌላ አካል ነው የሚልም ሌሎች ብዙሃን መገናኛዎችም የዘገባ ሽፋን ሲሰጡ ቆይተዋልና እውነታው ምንድን ነው የሚለውን ለተመልካች ብናስረዳ ጥሩ ነው ብዬ ነው።
ጥሩ ነው። እንዳውም ብዙዎች አቶ ደመቀን የሚመለከት ጉዳይ ይህን ያህል ጉዳይ እየተነሳ ለምንድን ነው እስካሁን ዝም ያለው፣ ለምን ማብራሪያ አልሰጠም በሚልም ወቀሳዎች ይነሳሉ እና በዚህ ደረጃም አሁን ይህንን ግልጽ ማድረግ ይጠቅማል ማለት ነው። በመጀመሪያ ደረጃ ሱዳን እና ኢትዮጵያ የሚዋሰኑበት ረጅም የጋራ ድንበር አላቸው። የሁለቱ ሀገሮች የሚዋሰኑበት የጋራ ድንበር ሁለቱም በየይዞታቸው ይዘውት የሚኖሩበት አለ። የተወሰነ የእርሻ መሬት ላይ ችግሮች እያጋጠሙ ቢሆን ግን ያ የመጨረሻው የወሰን ማካለል የሚባለው በየስርዓቱ በየዘመኑ ከአጼ ምኒልክ ዘመን ጀምሮ በየጊዜው እየተነሱ የተሰሩ ስራዎች አሉ። በዚህ ማዕቀፍ አሁን ያለቀለት ያ የወሰን ጥያቄ የድንበር ማካለል ጥያቄ ያለቀለት አይደለም። እዛ ቦታ ላይ ታሪካዊ ዳራውን ተከትለን ስንመለከተው ከዚህም አለፍ ያሉ የኛ ይዞታዎች የነበሩ ወደ ታሪክ ስንመለከት የሚነሱ አሉ። ሱዳኖችን በራሳቸው የሚያነሱት አሉ። በአጋጣሚ ክልል አመራር እያለሁ የክልል ጸሐፊ ነበርኩ እኔ። የክልል ፕሬዝዳንቶች አንዳንዴ እኛም እየተወከልን የሚመለከታቸው ቢሮዎችም አብረን እየሄድን ከሚያጎራብቱን የሱዳን የነሱ እንትን state ነው መሰል የሚሉት አጎራባቾች ጋራ የጋራ ስብሰባዎች እናደርግ ነበር። መሬት ላይ የጸጥታ ስራ፣ ሰው አፍኖ የመውሰድ፣ መሬት የማፈናቀል፣ የመገፋፋት፣ በጣም ብዙ የኮንትሮባንድ ልዩ ልዩ ነገሮች ጸጥታውን ከማስከበር የሚሰሩ ስራዎች ነበር። በዚህ አጋጣሚ እዛ ጋር ያሉ የሚነሱ ጥያቄዎችን የማሰብና ምንድን ነው ይሄ የሚለውን የማየት እድል ነበረኝ ማለት ነው በ90ዎቹ መጀመሪያ አካባቢ። እንደገና ደግሞ ወደ 94 የአስተዳደርና ጸጥታ ቢሮ ኃላፊ ሆኜ እኔ የክልሉን መንግስት በመወከል የደንበር ኮሚሽን በሀገር አቀፍ ደረጃ ሲደራጅ ክልሉን ወክዬ አንድ ስብሰባ ላይ የታደምኩበትና ታሪካዊ ዳራው ምን ይመስላል፣ ወደፊት እንዴት ነው የሚታየው፣ መሬት ላይ ያለው ጉዳይ እና በየዘመኑ የነበሩ ሁኔታዎች ምንድን ነው የሚለውን ነገር እንዲሁ ለማየት እድል አጋጥሞኛል። ከዛ በኋላ እኔ በ94 መጨረሻ አካባቢ ለትምህርት ወደ እንግሊዝ ሀገር ሄድኩኝ ማለት ነው። ይሄ ተሳትፎና እዚህ አካባቢ የነበሩ ስራዎቻችን በክልልምና በዛ በኮሚሽኑ ምንም አልነበረም። በዚህ ሂደት በ1988 ዓመተ ምህረት የግብፁ ፕሬዝዳንት አዲስ አበባ ላይ የግድያ ሙከራ ሲደረግባቸው 88 ይመስለኛል፣ በኢትዮጵያና በሱዳን መካከል አለመግባባት በዛ ጥቃት ሱዳን የደገፈችውና ያቀናጀችው ነው የሚል ጥርጣሬ ስለነበር በሱዳንና በኢትዮጵያ መካከል ግጭት አለመግባባት ተፈጠረ። በዚህ በሚባለው አካባቢም በ88 አካባቢ ጦርነት ተካሄደ።
ጦርነቱ ተካሂዶ በእኛ መንግስት በእኛ ሰራዊት አሸናፊነት በሱዳኖች ላይ ሽንፈት አጋጥሞ የተወሰዱ እርምጃዎች ነበሩ። በ88 በተካሄደው ጦርነት የኢትዮጵያ ጦር አጥቅቶ ከነበርንበት ይዞታ አስወጥቶናልና ያ ይዞታችን ሊመለስልን ይገባል የሚል ሱዳኖች ጥያቄ ስላነሱ ድሮ የነሱ ይዞታ የነበረ አሁን ሊመለስላቸው ይገባል የሚል አቅጣጫ በፌዴራል ደረጃ ተይዞ ነበር። ይሄ information ይሄ እኛ አመራሮች በየደረጃ ያለው አለን ማለት ነው። ያን መሰረት አድርጎ ወደ መሬት ሲወረድ ትክክል ነው። በ88 ሱዳኖች በተወሰነ አካባቢ ይዘውት የነበሩትን ለቀው እንዲወጡ ተደርገዋል። ያ የነሱ ይዞታ የነበረው ወደ እነሱ ይመለስ የሚል አቅጣጫ በመንግስት በፌዴራል ተቀምጦ በፓርላማም ደረጃ እንደዚሁ ማብራሪያ እንዲሰጥበት ተደርጓል። አንድ ወቅት በወቅቱ በነበሩ ጠቅላይ ሚኒስትር። አሁን ያንን ተግባራዊ ለማድረግ የተንቀሳቀሱ አካላት አሉ። አሁን ወደ ኋላ ኋላ ድሮ እኛ ይዘን የቆየ ነው። በያኔው ጦርነት የነዙ ይዞታ የነበረ እኛ ገፍተን ስለገባን ልንመልስላቸው ይገባል የሚለውን አጠቃላይ አቅጣጫና አጠቃላይ ሪፖርት ነው የምናውቀው፣ የብአዴን አመራሮች ማለት ነው። በተለይ ወሳኝ ወሳኝ ክልል ላይ ያለ ነው።
በተለይ የክልል
በዛም አግባብ ከፌዴራል የተወሰኑ አመራሮች በቦታው መጥተው ኋላ በሚመጣው ሪፖርት ከሱዳኖችም እንደዛው ተመሳሳይ መጥተው ተፈናቀሉ የተባሉ ባለሀብቶች እንዲመለስላቸውና እንዲያርሱ ተደርጓል። እንዲያርሱ ተደርጎ ሲደረግ በቦታው የተለያዩ ጥያቄዎችና የተለያዩ ቅሬታዎች ተነስተዋል። እኛ የክልል አመራሮች በየደረጃ ያለ ነው ያ በ88ቱ ጦርነት ላይ የተገፉት እንዲመለስላቸው ተደርጓል ነው። ዝርዝር ግንዛቤውና ታሪካዊ እንትን የሚያውቁት ደግሞ አይ ድሮ ይሄ እነሱ ይዞታ አይደለም፣ ኢህአዴግና በወቅቱ የነበረው መንግስት ደርግ ወደ መሀል ሀገር በውጊያ ሲተናነቁ ዳርቻው ሳስቶ ስለነበረ የሱዳን ባለሀብቶች እና የተለያዩ የሱዳን አካላት ወደ ውስጥ ገብተው መሬት ይዘው ነበረ። 88 በጦርነት እንዲወጡ የተደረገው ከድሮ ይዞታችን እንዲለቁ ነው እንጂ የተደረገው የነሱ የድሮ ይዞታ እንዲመለስላቸው የድሮ ይዞታ የላቸውም እና አሁን ይመለስላቸው የተባለው ትክክል አይደለም የሚል መሬት ላይ ያ ቅሬታ አለ። የተያዘባቸው ስለሆነ ይለቀቅ የሚለው ደግሞ ላይ ላዩን በሪፖርትና በአቅጣጫ እኛ የተቀበልነው አለ። መሬት ላይ ያ ሁኔታ ሲፈጠር እኔ በአጋጣሚ የሚገርመው እንግሊዝ ሀገር ነው ያለሁት። ያ ይሄ አሁን የምንለው ነገር ፊርማው ሳይሆን የምንለው ቦታው ላይ አመራሮች ተገኝተው ውይይት ሲደረግ ይሄ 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 ወደዛ ሊሰጥ ይገባል፣ የተወሰነ ቴክኒክ ኮሚቴ እያጠና ይሄን ይሄ ሊሰራ ይገባል ተብሎ አቅጣጫ ሲቀመጥ ከዛ መጣሁ ሪፖርት ያንን ያው የተባለውን ሪፖርት ነው እኛ የምናውቀው።
ውይይት ሲደረግ ማለት ነው።
በየቦታውና በየጊዜው ስንጠየቅ የሰጠነው መሬት የለም፣ የፈረመም ሰው የለም እያልን መከራከሪያ እናቀርባለን። ከኔ ጋር ለምንድን ነው የተያዘው የሚለው እኔ ብዙ ጊዜ እንቆቅልሽ ይሆንብኛል። እስኪ የኔን ወደ ፌዴራል መሄድ እና ወደ ድርጅት መሪነት መምጣት እንመልከት። እኔ ክልል ላይ ገና በወጣትነቴ በክልል አመራር ውስጥ ገብቼ ከ14 ዓመት በላይ ምናልባት ወደ 14 ዓመት በከፍተኛ ኃላፊነት አመራር ስሰጥ የቆየሁ እና ጥሩ ስራ ከሚሰሩና የተሻለ ማደግ ይቻላሉ ተብለው ከሚወሰዱ ሰዎች ነኝ።
ካለው ሰው ውስጥ እኔ ለፌዴራል ሚኒስትር ሆኖ መሄድ በአመትና በ2 አመት ሰው ሚኒስትር ሆኖ እየሄደ የኔ ፌዴራል ሚኒስትር ሆኖ መሄድ ለኔ አንድ እርምጃ እድገት ቢሆንም ሌላ ምክንያትና ሌላ የሚያስደንቅ promotion ሆኖ ሊወሰድ አይችልም። ሁለተኛ፣ ነባሮቹ የድርጅት አመራሮች በጤናም ችግርና በመተካካቱ ሲወጡ እኔ ወደ ድርጅት አመራር መጀመሪያ ምክትል፣ ሁለተኛ ሊቀመንበር ሆኜ ተመረጥኩ። እኔ የምክትል ሊቀመንበርነት ምርጫ እጩ ሆኜ ስቀርብ እኔ አልችልም፣ ሌሎች የተሻሉ ሰዎች ቢይዙት ይሻላል በሚል ቆሜ እስከመለመን ደረጃ ደርሼ አብዛኛው ሰው እኔን መረጠኝ። ከ2 ዓመት በኋላ ደግሞ ለሊቀመንበርነት መረጠኝ። አይ ይሄ ሰው ወደ ድርጅት ከፍተኛ ታጋዮቹና senior ኦቹ ሰዎች ባሉበት ወደ ድርጅት መሪነት የመጣው እና ፌዴራል የተሾመው የሱዳን መሬት ስለፈረመና ስለሰጠ ነው፣ ለዚህ ነው የታመነው የሚል ፕሮፓጋንዳ ቅስቀሳ፣ በጣም የሚገርም conspiracy ተካሄደ። ካለው የድርጅት አመራር አብዛኛው ሰው አምኖብኝ ወደ ድርጅት ከፍተኛ ኃላፊነት እንድመጣ ሆኛለሁ። ለፌዴራል ከየክልሎቹ ሰው ሲውጣጣ አንድ የተሻለ ሰው ብዬ ከሌሎች junior ሰዎች ጋር አብሬ ሄጄ ሚኒስትር ሆኛለሁ። እዛም ሄጄ ተጠጋግኜ ሳይሆን እዛም ቦታ ላይ አመራር እያረጋገጥኩ የቆየው ሰው ነኝ። ይህን ነገር በማያያዝ ይህን ሹመት አግኝቷል የሚለው ዘመቻ ነው። አንድ ወቅት በእኔ ስጠየቅ ሱዳን ወሰን ላይ የእርሻ መሬት እንደዚህ ሄዷል የሚል በአጋጣሚ interview ተጠይቄ የተሰጠ መሬት የለም፣ በዛ ሪፖርት ምክንያት ማለት ነው። የተሰጠ መሬት የለም፣ ከሆነም የፌዴራል ነው፣ እኛን የሚመለከት ጉዳይ አይደለም የሚል ማብራሪያ ተጠይቄያለሁ። በተለያየ መድረክም ማብራሪያ እሰጥ ነበር በየመድረኩ። ይሄ ሆኖ ከደመቀ ጋር አያይዞ ሲቪል አመራር ወደ ከፍተኛ እንዲመጣ እና የፌዴራል ሹመት እንዲያገኝ ደመቀ ይሄ ነው የሚለው ምንም እውነታነት የሌለው ሆን ተብሎ የተካሄደ ዘመቻና ስም ማጥፋት ነው።
የክልል መንግስቱስ የመፈረም ስልጣን ነበረው በፌዴራል?
የሚገርመው አንዱ ይሄ ነው። በዚህ ጉዳይ ለነገሩ እውነታው ያው የበለጠ ግልጽ ሆኖ መጥቷል። በዚህ ፕላኔትና በዚህ መሬት ደመቀ ይሄን ቦታ ይሄን አድርጓል። በጣም የሚገርመው አንዳንድ ስራዎች ከወሰን ጋር በተያያዘ እኔም ያው እኔ በግልባጩ ብታማ ጥሩ ነበር ከጓደኞች ጋር። ይሄ ሆን ተብሎ አንገት አንገትን እያለ ሰው ቀና ብሎ እንዳይሄድ እና የአመራር እንትኑም ተቀባይነት እንዳያገኝ የሚካሄድ ዘመቻ ነው። ከየት መጣ? ግማሹ ከውስጥ ነው ይላል። ከውስጥ ከተቀጣጠለ በኋላ ሌላው ሆን ብሎ የሚከተለው ነው ይላል። ያንን ፍርዱን የህሊና ፍርዱን ለሰሩት እተዋለሁ። በየትኛው መመዘኛ ግን እኔ በዚህ ጉዳይ ላይ እጄ የለበትም። ጉድለት ብዬ የማየው እንደ ብአዴን ህዝቡ መሬት ላይ አላግባብ ነው የተሰራው፣ እኛ ደግሞ በአጠቃላይ ሪፖርት የድሮ መሬታቸውን የተመለሰው። ይሄ የደረቅ ፖለቲካ ነው፣ አንዱ ልንማርበት የሚገባው። የሚገርመው ከዓመት በፊት ከቦታው አርሶ አደሮች መጡ። በአጋጣሚ ለሌላ አቤቱታ እግር መንገዱን አንድ ነገር እናናግራለን። በዚህ ጉዳይ ላይ አንተ ስም ይነሳል፣ ግን እኛ እውነታውን ስለማናቅ ብዙ የኛ አጀንዳችን አይደለም። ነገር ግን ደግሞ የተፈጸመ ስህተት አለ። ይህን ታውቃለህ ወይ? ድርጅቱን እየመራ የብአዴን አቋም ምንድን ነው? በ88 በተካሄደ ጦርነት አላግባብ ቦታቸውን ገፍተናቸዋል በሚል የተመለሰው ተገቢ አይደለም። እኛ ከብት ጠብቀን እኛ እንጨት ለቅመን በምናውቀው ሀገር ከጓንግ ወዲህ ማዶ የተሰጠው የእርሻ መሬት ተገቢነት የለውም፣ ህገ ወጥ ነው። ይህን ታውቃላችሁ ወይ? እኔ ያኔ በጣም ነው የደነገጥኩት። ይሄን የምትሉት የድሮ የነሱ የእርሻ መሬት አልነበርም? አይደለም። በ80ዎቹ መጀመሪያ ዳርቻው እየሳሳ ሲሄድ ሆን ብሎ መተያዙት አሁን በጦርነት ሲለቁ ይዞታችን ነው ብለው ወደ ሌላ መሸጋገሪያ ምክንያት አመጡ። ይሄ ስህተት ነው። ይሄን ተናግረን እያለ የሚያዳምጥ ስለሌለ የው መሬቱ ተሰጥቶ እስካሁን አለ። እውነት ችግር ለሌላ ትውልድ ሳታስተላልፈው ማጣራት አለባቸዋል። እኔ ያኔ በጣም ገርሞኝ ከኔ ስም በላይ መሬት ላይ የተፈጸመው ስህተት ትልቅ ስለሆነ ይሄ ነገር በደንብ ሆኖ እንዲጣራ ከሚመለከታቸው ጋር ተነጋገር። አሉ የተባሉ ጠረፍ ጠባቂዎች የሚመለከታቸውን አካላት የማዋየት ስራ ሰራ። ሌሎች አመራሮች እዛ ቦታ እንዲሄዱ አደረግን። ሁኔታውን አየነው። እንደተባለው እኔ እንግሊዝ ሀገር እየሄድኩ የፌዴራል ጉዳዮች በወቅቱ የነበሩት ሚኒስትር እና የተወሰኑ አመራሮች፣ በአካባቢ የነበሩ አመራሮች በቦታው ሄደው ያ አጠቃላይ የቃል ስምምነት ተካሂዷል። ፊርማውን አናቅም። ይህንን ህዝቡን ታች መሬት ላይ አዳምጠን በወቅቱ አውቀን ተሰጠ አልተሰጠም ማን ፈረመ የሚለውን መመለስ እየተቻለ በአጠቃላይ አካሄድ የድሮ መሬታቸው ነው በጦርነት ገፍተናቸው የመለስላቸው፣ አንድ ኢንች መሬት አልተሰጠም እየተባለ የድንቁርና ምክንያትና አካሄድ ስንከተል ቆይተናል። ያ ብአዴን ሊማርበት የሚገባ፣ እኔ እንደ አንድ የሚመለከተኝ እንትን ደግሞ ልማርበት የሚገባ ስህተት ነው። በወቅቱ አንዳንድ ያንን ፊርማውን ባያውቁ እስከማውቀው ድረስ በዛ ቦታ ሰዎቹ ቅሬታ እያነሱ ያ የእርሻ መሬት ለባለ ሀብቶቹ እንዲሰጥ information የነበረባቸውም በወቅቱ ያንን ብአዴን በተሟላ ሁኔታ አውቆ እንዲታገልበትም አላረጉም። ለምን? ያም ሌላ ጉድለት ነው። እነዚህ ተደማምረው ከስም በላይ የኛ አርሶ አደሮችና የኛ ህዝብ ይዞት የነበረው በዚህ ምክንያት ወደዛ እንዲሄድ የተሰጠበት ትልቅ ስህተት ነው። ሁለተኛ ደግሞ ብድግ አድርጎ የሆነን ሰው እዛ ቦታ ላይ መለጠፍ ሌላ እጅግ በጣም የሚገርም ስህተት ነው። እስካሁን ለምን ቆየ የሚል ጥያቄ ይነሳል። በድርጅት መድረክ በጉባኤ ደረጃ በወቅቱ እነ አቶ አዲሱ የድርጅት ሊቀመንበር እያሉ እኔ ልተካ እዛ ዋዜማው ላይ ለጉባኤተኛው ከደመቀ በዚህ ጉዳይ ላይ ምንም አይነት እንትን እንደሌለበት ማብራሪያ ተሰጥቷል። ለምሳሌ አቶ አያሌው ርዕሰ መስተዳድር እያለ እሱ ጠይቆ ከኃላፊነት ሲቀየር አይ ይሄም አልፈርምም ስላለ ደመቀ ስለፈረማ ነው የሚልም ዘመቻ መጥቷል። በወቅቱ አቶ አያሌው ራሱ በዚህ ጉዳይ ላይ ደመቀ የለበትም፣ እኔ የተነሳሁት በራሴ ፍላጎት ይበቃኛል ብዬ ደጋግሜ ጠይቄ የዘገየ መልስ ነው የተሰጠኝ። ይሄ ወሰን አጀንዳችን ሆኖ ያለያየን የተወያየንበት የለም፣ ፌዴራል ጉዳዮች ነው የያዝነው ብሎ ማብራሪያ በሚዲያ ተነግሯል። በየደረጃው ማብራሪያ ሰጥቷል። ሰው ግን ብዙ ለማዳመጥ ፈቃደኛ ሀሳቡ አልተወሰደም። አሁን ታሪክ እውነት እንትን እያለ የነዛ አርሶ አደሮች መምጣት፣ በወቅቱ የነበረው መጣራት፣ ሄዶ ሄዶ ደግሞ የተፈረመ ነገር መኖሩ ሲታይ ያም ለነገሩ በሌሎች እውነትን እናውቃለን ብለው የተቆረቆሩ ሰዎች ናቸው። እኛ እናውቀውም እና የተፈረመ ነገር ካለ ሲባል እና ስናየው እኔ በጣም ነው የገረመኝ። ሂደቱ ይሄ ነው። በወቅቱ በድርጅት መዋቅርና በሚመለከታቸው አካላት ማብራሪያ ስለተሰጠ እኔ እንደገና እኔ ንጹህ ነኝ የለሁበትም ብሎ መናገር ብዙ ፋይዳ አለው ብዬ አልወሰድኩም።
እንዲህ አይነት የተሳሳተ መረጃ ከአመራሮች ላይና በተለይ የመንግስትና የፖለቲካ መሪዎች ላይ ማሳደር ክልሉ ሕዝብ ላይ የሚያሳድረው ስነልቦና የሚያሳድረው ተጽዕኖና ተተኪ አመራር እንዲመጣ ከማድረግ አንጻር የሚኖረው አሉታዊ ተጽዕኖ ከባድ ነው ይላሉና ከዚህ አንጻር ምን ትምህርት ሊወሰድበት ይገባል እንደ ሕዝብም እንደ ፓርቲም?
ይሄ ከባድ ነው። ይሄ ጉዳይ ከአንዱ የመጀመሪያው ስህተት እዛ ያሉት እንጨት ለቅመን ከብት ጠብቀን ያደግንበት ቦታ ላይ ስህተት ሰርተዋል የሚሉትን ነዋሪዎች በደንብ ያዳመጠ አካሄድ አይደለም። ሁለተኛ ያንን መረጃና የተሟላ ግንዛቤ ሳይይዙ በጦርነት ተገፍቷል በሚል ሰበብ እንደዛ አይነት ወደፊት ለምናካልለው የወሰን ጥያቄ ምክንያታዊ ጭብጥ የሚሰጥ ውሳኔና አፈጻጸም መኖር የለበትም። ከስም በላይ ትልቁ ነገር ይሄ ነው። ከዚህ ጋር ተያይዞ ደግሞ በዛ ቦታ የሌሉና ምንም ያልሰሩ መሪዎችን መቀባት በእኛ ባህል በሃይማኖትም በየትኛው መመዘኛ immoral ነው። ይሄ ብአዴንን ጎድቷል። ይሄ እኔ በጽናት እውነት አንድ ወቅት ይወጣል በሚል ያው ዘልቄበታለሁ። እውነት ወጥቷል። ድርጅትን ይጎዳል፣ ተቀባይነት ያሳጣል፣ ጥርጣሬ ውስጥ ያስገባል። ከዚህ ላይ ሰፊ ትምህርት መውሰድ ያስፈልጋል። ሰው ባልዋለበት እንደውም ያ ጉዳይ ዋናው ጉዳይ ሲፈጸም እዛ ጋር ኢትዮጵያ ውስጥ በሌለ ሰው በአመራር ውስጥ ለምን ወደዚህ መጣ ከተባለ ተነጻጻሪ አብዛኛው ሰው የደገፈው ሰው ይሆናል። እዛ ላይ እኔ በእርግጠኝነት እዛ ላይ አመራር ለምን አልሆንኩም ያለ ሰው ብሎታል ብዬ አላስብም። ወይ እሱ መሆን ሲገባው ለምን እሱ ሆነ ብሎ የቀጠለ ነገር ካለ ለህሊናው ወደፊት ታሪክ ያወጣዋል። ከዛ በላይ ግን የእኛን አመራርና የእኛን የስም ማጥፊያ መንገድ የሚከታተሉ ኃይሎች ደግሞ እስከ ቅርብ ጊዜ ድረስ ተጠቅመውበታል። ይሄ መሪ እንዳይወጣ ያደርጋል። ይሄ ድርጅትን በተሳሳተ እንትን ይጎዳል። ይሄ ጉዳይ ነው። ሁለተኛ ድርጅት ደግሞ አንድ አቋም ሲይዝ በአጠቃላይ ሪፖርትና የተቀመጠን አቅጣጫ ይዞ በተደናቆረ መንገድ ሳይሆን የህዝብ ጋር ወረድ ብሎ እውነታን መፈለግና ማስተካከል ያስፈልጋል። ይሄ ነው ትምህርት የሚወሰደው እንደ ድርጅት። በዚህ አጋጣሚ ይህን ጉዳይ በደንብ ግልጽ አድርጎ ማለት ጉዳዩ ግልጽ ሆኗል፣ ግን ብዙ ዋጋ ያስከፈለ ዘመቻና ጥቃት ግን ሲፈጸም ቆይቷል። ወደፊትም ይህንን ሆን ብለው እያወሳሰቡ ከህሊናቸው ጋር እየተጣሉ ይኖራሉ። አንድ ወቅትም ይጋለጣሉ ብዬ አስባለሁ።
ምናልባት የፌዴራል መንግስቱም ይህንን ነገር ለማረም ያስቀመጠው አቅጣጫ ካለ፣ እንደ ብአዴንም እንዲስተካከል የሚሰራ የተነጋገራችሁበት ጉዳይ ካለ?
ይህን ጉዳይ በዚህ ደረጃ ካየን በኋላ ይሄ የተሰጠ የእርሻ መሬት የድሮ ይዞታቸው ሳይሆን አላግባብ የያዙትን በጦርነት እንዲወጡ አድርገናቸዋል። በዚህ ደረጃ የተሰጠው ተገቢ አይደለም፣ መስተካከል አለበት። ብአዴን በአቋሙ ለፌዴራል መንግስት በዚህ ዙሪያ ላይ መረጃ ያላቸው የተለያዩ አካላት ከውጭ ጉዳይ የሚመለከታቸው ጋር በዝርዝር እንዲመክሩና ወደፊት ህጋዊ ስርዓቱን ተከትሎ ማስተካከያዎች እንዲደረጉ ስራዎች እየተሰሩ ነው። ሶስተኛ፣ የተፈረመ ፊርማ የተሰጠ መሬት ቢኖርም በአገር መሪና በሚመለከተው አካል ተቀባይነት ያገኘ ስለሆነ የውሳኔ ገዥነት እኛን ተገዢ አያደርገንም፣ ሊፈርስ የሚችል ነው፣ መስተካከል አለበት ብለን እናምናለን። እንደ ብአዴን እምነታችንም ይሄ ነው። ህዝቡ ጋር ሆኖ መሬት ላይ የሁለቱን ህዝቦች ግንኙነት ታሪካዊ ዳራውን የጠበቀ ይዞታችን ተከብሮ ዘላቂ ሰላም የሚያረጋግጥ የወሰን መፍትሄ ያስፈልጋል ብለን እናምናለን። ብአዴን የሚታገለው በዚህ አግባብና አካሄድ ነው። ሌሎችም አሉ በተመሳሳይ እንዲስተካከሉ ብለን ለፌዴራል መንግስት እንደ ክልሉ መሪ ድርጅት ያቀረብናቸው ጠበቅ ባለ ሁኔታ አንዱ የለውጥ የምላሽ ሰጭነት አጀንዳ ሆኖ ይሰራል ብለን የምናምንበት እኛም በጥብቅ የምንከታተለው ነው በያለን capacity ማለት ነው።